ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች እንደምን አላችሁ? የሰዓቱን አጫጭር ዜናዎች ይዤ ቀርቤያለሁ። በቅድሚያ አርዕስቶቹን። ስደቱ ተጠናክሮ ቀጥሏል። የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይካሄዳል ተብሏል። ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ ነውም ተብሏል። ጋዜጠኛ ክብሮም ወርቁ ከእስር ተፈቶ ከቤተሰቦቹ ጋር ተቀላቅሏል። በጎ ፈቃደኛ ፈላጊና በጎ ፈቃደኞችን የሚያገናኝ ስርዓት ለመዘርጋት ስምምነት ተፈረመ። በበጀት ዓመቱ 6 ወራት 3406 አደገኛ የሳይበር ጥቃት ሙከራዎች ተሰንዝረዋል ተባለ። የተከበራችሁ የቻናል ቤተሰቦች ቀጥሎ ዝርዝር መረጃውን አስደምጣችኋለሁ። አብራችሁን ቆዩ። ስደቱ ተጠናክሮ ቀጥሏል። 33 ህጻናትን የያዙ በቁጥር 107 የሚሆኑ አማሮች ከወለጋ ተባረው አዲስ አበባ ደርሰዋል። በአሁኑ ወቅትም መሄጃ በማጣታቸው ምክንያት አዲስ አበባ መስቀል አደባባይ በሚገኘው የቅዱስ እስጢፋኖስ ቤተክርስቲያን ውስጥ ተጠልለው ይገኛሉ። ስደተኞቹ አማሮች የክልሉን ፕሬዚዳንት ኦቦ ሽመልስ አብዲሳን ለማነጋገር በተደጋጋሚ ወደ ቢሮ የሄዱ ሲሆን ከውሻ ባላነሰ ክብር እያካለቡና እያዋረዱ እንደመለሷቸውም ተነግሯል። እነዚህ ስደተኞች በእግዚአብሔር ተአምር ከስፍራ ወጥተው አዲስ አበባ የገቡ እንጂ ሌሎች በዚያው በየጫካው ታርደው አውሬ የሚጫወትባቸው በቤታቸው ውስጥ ሰብስበው ቆልፈው በሳት ያቃጠሏቸው እንዳሉ ይነገራሉ። ንብረታቸው እንዳለ ወድሟል። እህላቸው የእሳት ሲሳይ ሆኗል። አማራን ከወለጋ የማጽዳት ተግባር እክል ሳይገጥመው መስመሩን ይዞ በስኬት ቀጥሏል። አፋር ዳግም ወደ ጦርነቱ ገብቷል። ከ30,000 ሰው በላይም መፈናቀሉ ተነግሯል። በሰሜን ወሎና በሰሜን ጎንደር ህወሓትና ሱዳን አማራን ሊገጥሙ እያሟሟቁ ነው። በደቡብ ወሎ፣ በሰሜንና በምዕራብ ሸዋ ከአማራ እየጸዳ ነው። ደቡብም እንደዛው። የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይካሄዳል ብለውናል አቶ መስፍን ተገኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ከህወሓት ጋር የተኩስ አቁምን በተመለከተ እንደሚደራደር መናገራቸውን አሶሺየትድ ፕሬስ አንድ የዲያስፖራ ቡድን ሊቀመንበር ዋቢ አድርጎ ዘግቧል። የዲያስፖራ ቡድን አባላት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባካሄዱት የግል ውይይት ከትግራይ ኃይሎች ጋር ተኩስ አቁምን በተመለከተ ድርድር ይካሄዳል ሲሉ ዶክተር አብይ እንደነገሯቸው የአሜሪካን ኢትዮጵያውያን ህዝባዊ ጉዳዮች ኮሚቴ ሊቀመንበር መስፍን ተገኑ ለአሶሺየትድ ፕሬስ ተናግረዋል። የቡድኑ አባላት ከዶክተር አብይ ጋር ቅዳሜ ዕለት ለ5 ሰዓታት መነጋገራቸውን የገለጹት አቶ መስፍን ተገኑ ዶክተር አብይ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይካሄዳል ማለታቸውን ጠቅሰዋል። ባለፈው ሳምንት ኢትዮጵያን የጎበኙት የአሜሪካን ልዩ ልዑክ አምባሳደር ዴቪድ ሳተርፊልድ ስለ ሂደቱ ሀሳብ ሳይኖራቸው እንደማይቀርም ገልጸዋል። ሁለቱ ወገኖች እንዲደራደሩ ዓለም አቀፍ ጥረቶች እየተደረጉ ቢሆንም ዶክተር አብይ ግን ድርድሩ እንደሚካሄድ በይፋ ተናግረው አያውቁም። ጦርነቱ ከተጀመረ በኋላ የኢትዮጵያ መንግስት ህዝባዊ ወያኔ ሓርነት ትግራይ ህወሓትን አሸባሪ ሲል መፈረጁ የኢትዮጵያን መንግስትና ህወሓትን ወደ ድርድር ማምጣትን ፈታኝ አድርጎት ቆይቷል። የህወሓት ኃይሎች ወደ ትግራይ ካፈገፈጉ በኋላ መንግስት ትግራይ ላለመግባት መወሰኑ አቶ መስፍን የበርካታ ኢትዮጵያውያንን ፍላጎት የሚጻረር ነበር ሲሉ ተናግረዋል። በዚህ ምክንያት ኮሚቴያቸው በጉዳዩ ላይ ከመንግስት ጋር ለመነጋገር ጠይቆ የዶክተር አብይ ምክትል ወይም የጽህፈት ቤታቸው ኃላፊ ያነጋግሩናል ብለው ሲጠብቁ ዶክተር አብይ ራሳቸው መጥተው እንዳነጋገሯቸው ተናግረዋል። በዚሁ ወቅት ዶክተር አብይ ወደ ትግራይ ክልል አለመግባት የትግራይ ህዝብ ለተዋጊዎቹ ስለሚሰጠው ድጋፍ ቆም ብሎ እንዲያስብ የሚያስገድድ እንደሚሆንና ለመንግስትም ጊዜ እንደሚሰጥ ነግረውናል ብለዋል። ከጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም ሆነ ከህወሓት ቃል አቀባይ ጌታቸው ረዳ አስተያየት ለማግኘት ቢሞክርም እንዳልተሳካለት አሶሺየትድ ፕሬስ በዘገባው አስፍሯል። ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ የተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ ነው። አቶ ግዛቸው ሙሉነህ የአማራ ክልል መንግስት ህወሓትን ማጥፋት ካልተቻለ የኢትዮጵያ ስጋት ሆኖ መቀጠሉ አይቀሬ ነው አለ። የክልሉ የኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ለአሃዱ ቴሌቪዥን በሰጡት ቃል አሸባሪውን የህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑ ይቀጥላል ብለዋል። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ ነው ሲሉም አቶ ግዛቸው ከሰዋል። አክለው በማይጸብሪ፣ አዳርቃይ፣ ቆቦ፣ ኮረም እና አላማጣ በየቀኑ ጥቃት የሚሰነዘርባቸው እና ከጦርነት አርፈው የማያውቁ አካባቢዎች እንደሆኑና ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያል ብለዋል። ዳይሬክተሩ ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ የተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም አመልክተዋል። አሁንም ልክ እንደበፊቱ በሐሰት ትርክቱ እያሳመነ እንዲሁም እያስገደደ የትግራይ ህዝብን እያሰለጠነና እያዘመተ ነው ብለዋል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለት እና ሌላ ጥቃት እየተዘጋጀ መሆኑንም አብራርተዋል። ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ እንዲያጥር የሚኒስትሮች ምክር ቤት ዛሬ ውሳኔ አሳልፏል። ምክር ቤቱ የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ የተቀየረ መሆኑን ገልጿል። አክሎም ስጋቱን በመደበኛ የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ መድረሱን በመግለጽ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ መገኘቱን አሳውቋል። በዚህም አስቸኳይ ጊዜ አዋጁ የ6 ወር ጊዜው ሳይጠናቀቅ ጊዜውን የማሳጠር ስልጣን ያለው ህዝብ ተወካዮች ምክር ቤት አዋጁን ተፈጻሚነት ቀሪ እንዲያደርገው የሚጠይቅ የውሳኔ ሀሳብ ለምክር ቤቱ እንዲተላለፍ የሚኒስትሮች ምክር ቤት ውሳኔ አሳልፏል። ጋዜጠኛ ክብሮም ወርቁ ከእስር ተፈቶ ከቤተሰቦቹ ጋር ተቀላቅሏል። ጋዜጠኛው ከእስር መፈታቱን በተመለከተ በተረጋገጠ የፌስቡክ ገጹ ላይ ከጥቅምት 18 እስከ ጥር 18 በእግዚአብሔር ምሕረት ተፈትቻለሁ፣ አመሰግናለሁ ብሏል። ጋዜጠኛ ክብሮም ወርቁ ላለፉት 3 ወራት በእስር ቆይቷል። ዛሬ ከአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት በመታወቂያ ዋስትና ነው ከእስር የተፈታው። በጎ ፈቃደኛ ፈላጊና በጎ ፈቃደኞችን የሚያገናኝ ስርዓት ለመዘርጋት ስምምነት ተፈረመ። በጎ ፈቃደኛ ፍላጎትና በጎ ፈቃድ ስራ ላይ ለመሰማራት የተመዘገቡ አካላትን የሚያገናኝ ስርዓት Volunteerism Management Information System ተግባራዊ ለማድረግ የሲቪል ማህበረሰብ ድርጅቶች ባለስልጣን ከሰርቭ ግሎባል ጋር ስምምነት ተፈራርመዋል። ሲስተሙ ማንኛውም አካል በሙያው በበጎ ፈቃደኝነት ማገልገል ሲፈልግ በኦንላይን የሚመዘገብበት ሲሆን በቀላሉ ተመዝጋቢዎችና በጎ ፈቃደኞችን የሚፈልጉ ተቋማትን የሚያገናኝ መሆኑ ተገልጿል። በበጀት ዓመቱ 6 ወራት 3406 አደገኛ የሳይበር ጥቃት ሙከራዎች ተሰንዝረዋል ተባለ። በ2014 በጀት ዓመቱ የመጀመሪያው 6 ወራት ውስጥ ከ3400 በላይ አደገኛ የሳይበር ጥቃት ሙከራዎች መከሰታቸውንና ከዚህ ውስጥ 96% በላይ ያህሉን ማክሸፉን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ኢመደሌ ዋና ዳይሬክተር ዶክተር ሹመቴ ግዛው ዛሬ በሰጡት መግለጫ ቀሪ ከ4% በታች የሚሆኑትን የጥቃት ሙከራዎች ደግሞ ምላሽ በመስጠት ሂደት ላይ ናቸው ብለዋል። ካለፈው 2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በዚህ በጀት ዓመት የተሞከረው የሳይበር ጥቃት 3 እጥፍ ጭማሪ ማሳየቱን የገለጹት ዋና ዳይሬክተሩ ይህም ጥቃቱ ከዓመት ወደ ዓመት በከፍተኛ ሁኔታ እየጨመረ መሆኑን እንደሚያሳይ ጠቅሰዋል። አብዛኞቹ ጥቃቶች ትኩረታቸውን በፋይናንስና አገልግሎት ሰጪ ተቋማት እንዲሁም በመንግስት መስሪያ ቤቶች ላይ ያነጣጠሩ ሲሆን በስፋት የተሞከሩት የሳይበር ጥቃት አይነቶች ውስጥም የድረ-ገጽ ጥቃት፣ የማልዌር ጥቃትና የመሰረተ ልማት ቅኝት ጥቃቶች እንደነበሩ ገልጸዋል። ለጥቃቱ በከፍተኛ ሁኔታ መጨመር፣ ዓለም አቀፍ የዲጂታል ሚዲያ ተጠቃሚነት ማደግ፣ በዘርፉ ወንጀለኞች ለተለያዩ ዓላማዎች የሚጠቀሙ ተዋንያን መበራከት፣ ኢትዮጵያ የምትገኝበት ቀጠና የጂኦፖለቲካና ኢኮኖሚያዊ ፍላጎቶች መጨመር እንዲሁም ሀገራዊ ነባራዊ ሁኔታዎች ዋነኛ ምክንያቶች መሆናቸውን ዋና ዳይሬክተሩ አክለዋል። የተከበራችሁ አድማጭ ተመልካቾቼ የዕለቱ ዜና ይህን ይመስል ነበር። መልካም ጊዜ።